قم في الدجى واتل الكتاب ولا تنم إلا كنومة حائر والهان، فلربما تأتي المنية بغتة فتساق من فرش إلى الأكفان.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، ውድ ተመልካቾቻችን ኢንሻ አላሁ ተዓላ በዛሬው ርዕሳችን ላይ ስለ ልብ መድረቅ የምንነጋገር ይሆናል። በዚህ ርዕስ ላይ የታቀፉ የሆኑ ንዑስ ርዕሶች አሉ። ከነሱም መካከል የመጀመሪያው መንዚለቱል ቀልብ፣ የቀልብ ምን ያህል ቦታ እንዳላት በሰው ልጆች ላይ፣ እንደዚሁም ቀስወቱል ቀልብ የልብ መድረቅ እሱ እናያለን። በተጨማሪም ሰበቡ እናያለን። እንደዚሁም ዒላጁሁ የደረቀ ልብ እንዴት እንደምንሐክመው ኢንሻ አላሁ ተዓላ እናያለን። ወቢላሂ ተውፊቅ። በመጀመሪያ ደረጃ አህምየት ልቀልብ ወመንዚለት ልቀልብ ፊል ኢንሳን፣ ሰው ልጆች ላይ ልብ ምን ያህል አስተዋጽኦ አለው? ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን ኢነ አላህ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። ረሱል ዓለይሂ ሰላቱ ወሰላም አላህ ስብሓነ ወተዓላ ላ የንዙሩ ኢላ ሱወሪኩም፣ ወደ ፊት ከለራችሁ አላህ ስብሓነ ወተዓላ ወደ ፊት ቅርጻችሁ አላህ ስብሓነ ወተዓላ አይመለከትም። ወላ ኢላ አጅሳሚኩም፣ ወደ ሰውነታችሁ አካልም አላህ ስብሓነ ወተዓላ አይመለከትም። አጭር፣ ረጅም፣ ቀይ እያለ አላህ ስብሓነ ወተዓላ ህዝቦችን የሚመርጣቸው። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ አላህ ስብሓነ ወተዓላ የሚመለከተው ልቦናችን ነው ማለት ነው። ከዚህ ሐዲስ በቀጥታ እንደምንረዳው ልብ ከፍተኛ የሆነ ቦታ እንዳለው፣ ከለራችንን አይደለም አላህ ስብሓነ ወተዓላ የሚያየው፣ እንደዚሁም ቁመናችንን፣ ውበታችንን፣ ፉንጋነታችንን፣ ቆንጆነታችንን አይደለም አላህ ስብሓነ ወተዓላ የሚያየው። ስለዚህም ከየትኛውም የሰውነት አካሎቻችን አሽረፍ የሆነው የተከበረ የሆነው አላህ ዘንድ ልባችን ነው ማለት ነው። እንደዚሁም ኢብኑ መስዑድ ረዲየላሁ አንሁ ምን ይላሉ? ኢነ አላህ ነዘረ ኢላ ቁሉቢል ዒባድ፣ አላህ ስብሓነ ወተዓላ ወደ ፍጥረታት ወደ ባሪያዎቹ ልብ አየ። ፈወጀደ ቀልበ ሙሐመድን ሰለላሁ ዐለይሂ ወሰለም አትቀል ቀልቢ፣ ከሰዎች ሁላ ይብለጥ አላህን ፈሪ የሆነችዋን ልብ አላህ ስብሓነ ወተዓላ የረሱል ዓለይሂ ሰላቱ ወሰላም ሆኖ አገኛት ይሉናል። ከዛስ አላህ ስብሓነ ወተዓላ ፈክታረ አላሁ ሊሪሳላቲሂ፣ አላህ ስብሓነ ወተዓላ መልእክተኛውን ለመልእክተኛነት መረጣቸው ማለት ነው። አሁን ከዚህ ከአብዱላህ ብን መስዑድ ረዲየላሁ አንሁ የምንረዳው ንግግር ምንድን ነው? አላህ ስብሓነ ወተዓላ መልእክተኛውን ለመልእክተኛ እጩነት የመረጣቸው ተክለ ሰውነታቸውን አይቶ አይደለም። ታዲያስ አላህ ስብሓነ ወተዓላ የመጀመሪያው የነብይነት እጩነት ያደረጋቸው ልቦናቸውን አይቶ ነው ማለት ነው። እንደዚሁም ሲራ ላይ አነስ ብኑ ማሊክ ረዲየላሁ አንሁ በሚያስተላልፍን ላይ ረሱል ዓለይሂ ሰላቱ ወሰላም ኦፕራሲዮን ተሰርተው እንደነበረ አነስ ብኑ ማሊክ ረዲየላሁ አንሁ ያስተላልፍልናል። ጅብሪል ዓለይሂ ሰላቱ ወሰላም ረሱሉን ዓለይሂ ሰላቱ ወሰላም በማስተኛት ልባቸውን ይሄ ከጀርባ ቀዷቸው ልባቸውን ኦፕራሲዮን አርግቷቸዋል። ልባቸው ላይ የረጋ ደም ነበረ። ያህን ደም አንስቶ ጣለውና ይሄ ሸይጣን ሰው ልጅ ላይ ያለው ድርሻ ነው ብሎ ወረወረው። እንደዚሁም በማዕት ዘምዘምም አጠበው። ከዛ በኋላ የረሱሉን ዓለይሂ ሰላቱ ወሰላም ልብ ቦታው ላይ መለሰ፣ ኦፕራሲዮን አደረጋቸው። አነስ ብኑ ማሊክ ረዲየላሁ ዐንሁ ምን ይላል? የስፌቱን ቦታ እመለከተው ነበረ ከጀርባቸው ይላል።
ረዲየላሁ አንሁም። ስለዚህም ይሄም አላህ ስብሓነሁ ወተዓላ በመልእክተኛው ልብ ላይ ለየት ያለን ትኩረት ሰጥቷል። ልብ ለየት ያለ ቦታ ስላላት ከሰውነት ማለት ነው። እንደዚሁም ሐሰን አልበስሪ ዓለይሂ ረሕመቱላሂ ተዓላ ምን ይላሉ? ዳኡ ቁሉብኩም፣ ልቦቻችሁን ሐክሙ ይላሉ። ልቦቻችሁን ሐክሙ ይላሉ። ፈኢነ ሀጀተ ላህ ኢላ ኢባዲሂ ሰላሁል ቀልብ። አላህ ስብሓነሁ ወተዓላ ከባሪያዎቹ ያለው ሀጃ የልባቸው መስተካከል ነው ይላል ሐሰን አልበስሪ። ስለዚህም ልብ ከየትኛውም የሰውነታችን ክፍሎች እህቲማም የሚፈልግ፣ ትኩረት የሚፈልግ፣ ታሞም ከሆነ ሕክምና የሚፈልግ ነው። ነገር ግን ስለ ህመም ሳወራ ይሄ ሒሲ የሆነው ተጨባጭ የሆነው በተለምዶ እኛ ጋር የልብ ድካም፣ የልብ ህመም ተብሎ እየተጠራው ይሄ ትንሽ ስለሆነው ህመም አይደለም። ነዓም ትንሽ ማለቴ አኼራን ከሚያሳጣን ህመም አንጻር ይሄ ትንሽ ህመም ነው። ይሃኛው ትንሽ ህመም ይሄ ዱንያ ላይ የምናገኘው ህመም ቢበዛ ህይወታችን ነው የሚያሳጣን። ይሃኛው ግን አኼራን ከአላህ ጋር ስብሓነ ወተዓላ ጋር ነው የሚያጣላን፣ የልባችን ህመም ማለት ነው። አላህ ስብሓነ ወተዓላ ከሰውነት ክፍሎቻችን ብዙ ጊዜ ቁርአን ላይ ሶስት የሰውነትን ክፍሎችን ያነሳል። እነሱም አይን፣ ጆሮና ልብ ናቸው። አላህ ስብሓነ ወተዓላ ፊ ሱረት አልኢስራ ወላ ተክፉ ማ ለይሰ ለከ ቢሂ ዕልም ኢነ ሰምዐ ወልበሰረ ወልፉአደ ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ አንሁ መስኡላ። አላህ ስብሓነ ወተዓላ በተከበረው ንግግሩ ምን ይለናል? እውቀት ስለሌለህ ነገር አትዘላብድ፣ አትናገር። ጆሮ፣ አይን፣ ልብ። እንግዲህ እነኚህን ሶስት የሰውነት አካሎችን ልብ እንበል። አይን፣ ጆሮ፣ ልብ ስለምትሰሩት ነገር ይጠየቃሉ አለ። እርግጥ ነው በአይን፣ በጆሮ፣ በልብ ስለምንሰራው ብቻ አይደለም አላህ ስብሓነሁ ወተዓላ እኛን ጀዛችንን የሚከፍለን አሊያም የጥፋታችንን አላህ ስብሓነሁ ወተዓላ አፉ ካላለን አፉ እንዲለን አላህ ስብሓነሁ ወተዓላ እንለምነዋለን የሚተሳሰበን። ታዲያስ እጃችን በሰራችውም አላህ ስብሓነሁ ወተዓላ ይተሳሰበናል። እግራችን በሰራውም ሁሉም ሆዳችንንም መጥፎ በበላውም አላህ ስብሓነሁ ወተዓላ ይተሳሰበናል። ላኪን ከሌሎች የሰውነቶች ክፍሎች አብዛኛዎቹ የተለያየ ስራ ላይ ተጽዕኖ ያላቸው፣ በእያንዳንዱ ስራ ላይ በጎን በኩል ተጽዕኖ ያላቸው እነኚህ ሶስቱ ናቸው። አይን፣ ጆሮ፣ ልብ። ኸይር፣ አሁን ከሶስቱ እናወዳደር። ኢብኑል ቀይም ዓለይሂ ረሕመቱላሂ ተዓላ ድንቅ የሆነን ማወዳደሪያን ያደርጋሉ። በመጀመሪያ ደረጃ በአይንና በጆሮ መካከል ያለውን ደረጃ ማን ይበልጣል? አይን ይበልጣል? ተጽዕኖ ይብለጥ፣ ተጽዕኖ ፈጣሪነቱ ጠቀሜታው አይን ይበልጣል፣ ጆሮ ይበልጣል ሲሉ ረሂመሁላሁ ተዓላ እኚህ ትልቅ ዓሊም በእንደዚህ አይነት ሁኔታ ያወዳድራሉ። እሱም አይን ይላሉ በሆነ አቅጣጫ የተገደበ ነው ማየቱ። ከስድስት አቅጣጫዎች ፊት ለፊት ላይ ብቻ የተገደበ ነው። ወደ ላይ ለማየት መዞር ይፈልጋል፣ የአንገቱን እንቅስቃሴ ይፈልጋል። ወደ ኋላ ለማየት የአንገቱን እንቅስቃሴ ይፈልጋል። ከፊት ለፊት ውጪ ወዳለው እይታ ማየት ካስፈለገው የአንገቱ እንቅስቃሴ ይጠበቅበታል። ጆሮ ግን በዚህ በተቃራኒ ነው። ከላይ፣ ከቀኝ፣ ከግራ፣ ከፊት፣ ከላይ፣ ከወደታች ከሁሉ ቦታ የሚነገር ወይንም የሚሰማ ድምፅን ጆሮ ይሰማል። ከዚህ በተቃራኒ አይን አንዳንዴ ጆሮ ሰምቶት አይን የማያየው አለ። ጆሮ ሰምቶት አይን የማያየው አለ። ስለዚህም በእንደዚህ አይነት ሁኔታ ከአይን ጆሮ ይበልጣል ይላሉ። አሁን በመቀጠል ደግሞ የጆሮና የልብን ከሁለቱ ውስጥ ታዲያ ማን ይበልጣል ብለው ደረጃ ሲያስቀምጡ ነገር ልብ ነገሮችን በልቡ ያስተነትናቸዋል። እንደዚሁም ደግሞ save አርግቶም ያስቀምጣቸዋል። ጆሮ ግን ማቀበል ብቻ ነው። የሰማውን ነገር ለልቦና ማቀበል ነው። ያህን ነገር ማሰብ፣ ማውጣት፣ ማውረድ ይሄ ሁላ ልብ ላይ ያለ ነገር ነው። እንደዚሁም በሌላ ንግግሩ ረሂመሁላሁ ተዓላ ኢብን ተይሚያ ዐለይሂ ረሕመቱላሂ ተዓላ ምን ይላሉ? ወሳሂቡ ልዕልሚ ፊ ልሐቂቀት ልአምሪ ሁወ ልቀልቡ። እንደው ነገሩን በትክክል ካየነው የእውቀት ባለቤት የሚባለው ልብ ነው አለ። ኢነማ ሳኢሩ ልአዕዳኢ ሌሎች አካሎችም አሉ የሱ አጋዦች ናቸው። ለምሳሌ ንግግርን ጆሮ ተቀብላ ለልብ ታስተላልፋለች። ወከዛሊክ የሚታዩትን ነገሮችም አይታ ለልብ ታስተላልፋለች። ከዛ በኋላ ማስተዋል፣ በአየው ነገር ውሳኔ የመውሰድ ነገሮችን አስተውሎ በአስተውሎት የመገለባበጥ ልብ ላይ የሚቀር ነገር ነው ማለት ነው። ስለዚህም ከሰውነት ክፍሎቻችን አሽረፎች ሶስት ናቸው ካልን ከሶስቶቹ ደግሞ በበላጭነት ልብ ሆኖ ተገኘ ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ እንዲህ ይለናል፣ أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها። በምድር ላይ አይጓዙምን ልቦናቸው እንድታስተነትን ዘንዳ ጆሮአቸውም እንዲሰማ ዘንዳ። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። ነገሩ አይን አይደለም የሚታወረው፣ የሚታወረው ልብ ነው አለ። ሐቅን ለማየት የግድ አይን አስፈላጊ ላይሆን ይችላል። በዋነኝነት ስንት የኢስላም ትላልቅ ሊቆች አሉ ከጥንት እስካሁን ድረስ አይናቸው አይነ ስውር ሆኖ ነገር ግን ልባቸው ብሩህ የሆነ ስንትና ስንት የኢስላም ሊቆች አሉ። እንደዚሁም በ20ኛው ክፍለ ዘመንም ከነበሩት ትልቅ ዓሊም ኢብን ባዝ ዓለይሂ ረሕመቱላሂ ተዓላ እሳቸውም ኢንሻአላሁ ተዓላ ከእንደዚህ አይነት ሰዎች ጋር የሚመደቡ ነበሩ። አላህ Subhanahu Wa Ta'ala እዚህ የቁርአን አያ ላይ ልብና አይንን ብቻ ልብና መስማትን ነው የጠቀሰው። ምክንያቱም ሲናገሩ ሙፈሲሮች አለይሂም ረሕመቱላሂ ተዓላ እዚህ ቦታ ላይ የበፊት ሰዎችን ግሳጼ ነው የተፈለገበት። ስለ ገይብ ጉዳይ ነው፣ የጠፉ ሰዎችን ስለነሱ ጉዳይ ነው። እስኪ ወደዛ ሀገር ሂደው ሰምተው እነኛ ሰዎች በጠፉበት ነገር እነሱም እንዳይጠፉ ግሳጼያቸውን እንዲይዙ፣ የሰሙትን ነገር ደግሞ ልቦናቸው ደግሞ አስተውሎ አስቦ ወደ ቅኑ መንገድ የመመሪያ ምክንያት እንዲሆናቸው ዘንዳ ስለታሰበ ነው እዚህ ቦታ ላይ አይን ያልተጠቀሰው ይላሉ። ከዚህም የቁርአን አያ ውጭ አላህ Subhanahu Wa Ta'ala ልብንና አይንን ብዙ ቦታ ላይ አላህ Subhanahu Wa Ta'ala ያወሳዋል። ስለዚህም የመጀመሪያው ንዑሰ ርዕሳችን በዚህ ባቀፍነው ትልቁ ስለ ልብ ስለምነጋገረው ነገር የልብን ከሰውነታችን ሁላ አሳሳቢ ሆኖ እናገኘዋለን። ይሄ ከሆነ ዘንዳ የዚህ ትምህርት አሳሳቢነት ግልጽ ይሆንልናል ማለት ነው። ምክንያቱም የትምህርቱ ክብር ስለምንማረው ርዕስ ጋር ይያያዛል። ለምሳሌ ከሌሎች የትምህርቶች አይነት ዲን አልኢስላም ላይ ካሉ የትምህርት ርዕሶች መካከል በዋነኝነት ደረጃ ተውሂድ ይቀደማል። ስለምን? ስለ አላህ Subhanahu Wa Ta'ala ነው የምትናገር ያለችው። ከሌሎች እውቀቶች ሌሎች እውቀቶች ምናልባት በተዘዋዋሪ ሊሆን ይችላል። ተውሂድ ግን በቀጥታ ስለ አላህ Subhanahu Wa Ta'ala ነው የምትናገረው። ስለዚህም ከሌሎች እውቀት ዘርፎች መካከል በዋነኝነት ተውሂድ በለጠ። አሁንም ይሄ ርዕስ እንግዲህ በጣም ትልቅ ስለሆነው የሰውነታችን ንጉስ ስለሆነው አካል ነው የምነጋገረው። ረሱል ዓለይሂ ሰላቱ ወሰላም አላ ኢነ ፊል ጀሰዲ ሙድጋ አዋጅ አሉ። ረሱል ዓለይሂ ሰላቱ ወሰላም ሰውነታችን ውስጥ ቁራጭ ስጋ አለ አሉ። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እቺ ቁራሽ ስጋ ከተስተካከለች ሌሎች ይስተካከላሉ። ወኢዛ ፈሰደት፣ እቺ ልብ ከተበላሸች ፈሰደት ጀሰድ ኩሉ፣ ሌሎች ሰውነቶች ይበላሻሉ አሉ። መሊኩል አጅሳድ ነው፣ የሰውነታችን ንጉስ ነው። ሌሎቹ ደግሞ ዑለማዎች እንደሚወስፉት ጁኑዶች ናቸው፣ ወታደሮቹ ናቸው። ንጉሱ የተስተካከለ ከሆነ ወታደሮቹ የተስተካከሉ ናቸው። ኸይር። ስለዚህም የዚህ ትምህርት አሳሳቢነት በግልጽ እናየዋለን። ልክ እንደ ሌላ የእውቀት ዘርፎች አውቀ ነው ልባችንን የምናበጅበት፣ ልባችንን የምናስተካክልበት፣ በየጊዜው የልባችን ሁኔታ የምንፈትሽበት ነው። ለራሱ ስንል የምንፈልገው ወደ ሌላ የእውቀት ዘርፍ የሚያሸጋግረን ሳይሆን ስለ ራሱ ሲባል የሚፈለግ የእውቀት አይነት ነው ማለት ነው። ኸይር። በመቀጠል ደግሞ ኢንሻ አላሁ ተዓላ ቀስወት ልቀልብ፣ የቀስወት ልቀልብ መዛሂሩሁ፣ የቀስወት ልቀልብ መዛሂሩሁ ምና ይሆናል። ከዛ በፊት ከአፍታ ቆይታ በኋላ እንገናኛለን ኢንሻ አላሁ ተዓላ። ሳትርቁ ጠብቁን።
قم في الدجى واتل الكتاب ولا تنم إلا كنومة حائر والهان، فلربما تأتي المنية بغتة فتساق من فرش إلى الأكفان.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
ነሲሐ ቲቪ፣ እስላማዊ እውቀት ለሁሉም።
قم في الدجى واتل الكتاب ولا تنم إلا كنومة حائر والهان، فلربما تأتي المنية بغتة فتساق من فرش إلى الأكفان.
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። በሁለተኛነት የምናየው ንዑሰ ርዕስ ከምነጋገረው ርዕስ ውስጥ መዛሂር ቀስወት ልቀልብ፣ የልብ መድረቅ መገለጫውን እናያለን ማለት ነው። እንግዲህ ይሄ አሳሳቢ የሆነ ንዑሰ ርዕስ ነው እዚህ የምነጋገረው ውስጥ። ምክንያቱም አብዛኞቻችን ስለ ልብ ህመም ቢማዕና ስለ ልብ መድረቅ ያሳስበን ይሆናል። ልባችን ከደረቁ ሰዎች እንዳይሆኑ እንፈልግ ይሆናል። ላኪን በቀልብ መድረቅ በእርግጥ አሁን ባለንበት ሰዓት ሊጸዱ ይችላሉ ብለን የምንገምታቸው ሰዎች እጅግ ያነሱ ቢሆንም፣ ነገር ግን ዞር ብለን ራሳችንን ለማወቅ ዘንዳ ምንድነው እስኪ ልቡ የደረቀ ሰው መለያው ምንድነው የሚለውን እናያለን ማለት ነው። አንደኛው አተካሱል ፊል ዒባዳት፣ ነዑዙ ቢላህ፣ በዒባዳ ላይ ይሰላቻል። ይሄ ልቡ የደረቀ ሰው መገለጫ ነው። ዒባዳዎችን ሲሰራ ዋጅብም ይሁን ሱናም ይሁን በጣም ይከብደዋል፣ በጣም ይሰላቻል፣ እየተሰላቸ ነው የሚሰራው። ይሄ እንግዲህ የሙናፊቆች ባህሪ ነው። አላህ ስብሓነሁ ወተዓላ ሙናፊቆችን በተመለከተ ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ፣ ሙናፊቆች ወደ ሰላት ሲቆሙ እየተሰላቹ ይቆማሉ አላህ ስብሓነሁ ወተዓላ። እነኚህ ሰዎች አላህ ስብሓነሁ ወተዓላ በሌላ የቁርአን አያ ላይ ፊ ቁሉብሂም መረዱን ፈዛደሁም ላሁ መረዳ ያላቸው ናቸው። ልቦናቸው ላይ ህመም አለ፣ በህመማቸው ላይ ሌላ ህመም የጨመረባቸው ነው። ስለዚህም የእነኚህ ሰዎች ልባቸው የታመመ ሰዎች ሰላትን ሲቆሙ እንግዲህ ሰላት ይሄ የተፈለገበት ሱናውን አይደለም፣ ራሱ ዋጅቡን ነው። ወኢዛ ቃሙ ኢለ ሰላቲ ቃሙ ኩሳላ፣ ሱናውንስ አይጠየቅም ማለት ነው። ስለዚህም በእያንዳንዱ የኢባዳ ዘርፍ ላይ ራሳችንን እንየው። ተካሱል አለ የለም? ተካሱሉ በጨመረ ቁጥር የልባችን ድርቀት እንደዛው ጨምሯል ማለት ነው። ተካሱሉ ባለው percent ያክል ውስጣችን ላይ እናውቀዋለን። የግድ እንደ ደም ግፊት መለኪያ የልባችንን ድርቀት የሆነ ተጨባጭ የሆነ መለኪያ ቢያስፈልገንም ውስጣችን ላይ የምናረጋግጠውና የማንንም ጥቆማ የማይፈልግብን የሆነ የልባችንን ድርቀት የምናይበት ራሳችን ዘንድ የሆነ መለኪያ አለ። ከመሆኑም ጋር እንግዲህ የልብ መድረቅ ምክንያት ከሆነው አንዱ ተካሱል ነው። ተካሱሉ ከፍ ባለ ቁጥር የልባችን መድረቅ ጨምሯል ማለት ነው። ተካሱሉ ባለው percent ልክ የልባችንን መድረቅ በዛ ያክል ሽዑር ማወቅ እንችላለን ማለት ነው። ሁለተኛው ልብ ድርቀት ከመለያው አንዱ عدم التأثر بآيات القرآن الكريم። الله أكبر። በቁርአን አናቅስት አለመመሰጥ፣ አለመገሰጽ፣ በቁርአን ንግግር ውስጥ ተጽዕኖ ስር አለመውደቅ፣ ቁርአን በሚነግረን ነገር ልባችን መለዘብ፣ ልባችን መስተካከል አለመኖር፣ ይሄ እንግዲህ የቀልብ ድርቀት ያላባቸው ሰዎች መለያ ነው ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ፈዘኪር ቢልቁርአን መን የኻፉ ወዒድ፣ የአላህ Subhanahu Wa Ta'ala ዛቻን ለሚፈራ ሰው በቁርአን አስታውስ ይላል አላህ Subhanahu Wa Ta'ala። የማይፈራ ሰውስ ምንም አያደርግለትም ማለት ነው። በቁርአን ላይ ተአሱር ሊኖረው የሚችለው፣ በቁርአን ላይ መገሰጽ ሊኖረው የሚችለው አላህን የሚፈራ ነው። ልቡ አላህን ፈሪ የሆነ ነው። ቀልበ ደረቅ ግን የሆነ ግለሰብ ተአሱር አይኖረውም ማለት ነው። ስለዚህም ቁርአን ሲነገረን ለወንጀላችን እንድንመለስ አላህን የሚፈሩ ሰዎች፣ ለኛ ያዘኑ ሰዎች ሲመክሩን፣ እጃችንን ሲይዙን፣ አላህን ፍሩ ብለው የአላህን ቁርአን ሲያነቡልን ልንመለስ ይገባናል። ማንመለስ ግን ከሆነ ልባችን ታሟል ማለት ነው። ህክምና ይፈልጋል ማለት ነው። ባረከላሁ ፊኩም። እንደዚሁም አላህ Subhanahu Wa Ta'ala ኢነማ አልሙእሚኑነ አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም፣ አማኞች ብሎ ማለት ይላል አላህ Subhanahu Wa Ta'ala የተወሳ ጊዜ ወጅለት ቁሉቡሁም ልባቸው ትፈራለች። ሀድ ፋሲል ለይ የሆነ እንግዲህ ጉዳይ ነው ይሄ። በአማኞችና በአማኞች ባልሆኑት መካከል የሆነ ለይ የሆነ ጉዳይ ነው። ፈራጅ የሆነ ጉዳይ ነው። አማኞች ኢዛ ዙኪረ አላሁ ወጅለት ቁሉቡሁም አላህ Subhanahu Wa Ta'ala የተወሳ ጊዜ ልቦናቸው ይፈራል። ሙናፊቆችስ በዚህ በተቃራኒ ናቸው። ወኢዛ ዙኪረ አለዚነ ሚን ዱኒሂ ኢዛ ሁም የስተብሽሩን፣ ሙናፊቆች፣ ካፊሮች፣ ፋሲቆች ከአላህ Subhanahu Wa Ta'ala ውጭ የተወሳ ጊዜና ነው ደስታ በደስታ የሚሆኑት። ሙእሚኖች አላህ Subhanahu Wa Ta'ala ሲወሳላቸው ወጅለት ቁሉቡሁም ልባቸው ትፈራለች አላህ Subhanahu Wa Ta'ala። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን ዛደትሁም ኢማና፣ የአላህ Subhanahu Wa Ta'ala አናቅስትም ሲነበብላቸው ኢማኖቻቸው ይጨምራል አላህ Subhanahu Wa Ta'ala ኢማኖቻቸው ይጨምራል አላህ Subhanahu Wa Ta'ala። እንግዲህ ይሄ ከአማኞች መለያ የሆነው ነው። ቁርአን ሲነገረን ኢማናችን ማይጨምር፣ አላህን ማይፈራ ከሆነ፣ ተጽዕኖ ውስጥ መውደቅ ማንችል ከሆነ ልባችን ታሟል። يحتاج إلى المعالجة ወደ ህክምና የሚያስፈልግበት ሰዓት ላይ ነው ያለነውና ልናህክመው ይገባል ማለት ነው። ሌላም መዛሂር አለው። عدم التأثر بشيء مما حوله من الحوادث፣ በዙሪያው አስደንጋጭ በሚከሰት ነገር እሱም ተጽዕኖ አለመፍጠር። ኢና ሊላሂ ወኢና ኢለይሂ ራጂዑን እንሰማለን። እዚህ ሀገር ላይ አደገኛ የሆነ ማዕበል መጣ፣ ሱናሚ መጣ፣ መሬት ተሰነጠቀ፣ መሬት መንቀጥቀጥ ተከሰተ። ኸላስ ምንም አይመስለንም። አላህ Subhanahu Wa Ta'ala ማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር። ማንኛውም አይነት ሙሲባ አይነካችሁም ፈቢማ ከሰበት አይዲኩም እጃችሁ በሰራችሁ ነገር እንጂ አላህ Subhanahu Wa Ta'ala። ምክንያቱ እጃችሁ በሰራችሁ ነገር ነው። አብዛኛውን አላህ Subhanahu Wa Ta'ala ይቅር ብሎ ማለት ነው። ስለዚህም አላህ Subhanahu Wa Ta'ala እንደዚህ አይነት ፈጣን የሆኑ ዱንያ ላይ ሳይርቅ የሚቀጣውን ቅጣት ልቦናችን ላይ ፍራቻን አያመጣብንም። እንደ ቀላል እናልፈዋለን። የሆኑ ሰዎች በመጣባቸው ጥፋት በሰሩት ወንጀል ምክንያት ያጠፋቸው ነገር የምንሰማው የምናየው ነገር ልባችን ላይ ተጽዕኖ አይፈጥርም። በል ከአንዳንድ ሸኾች ከአንድ ሸኽ ምን ሰምቻለሁ? ነዓም፣ ምን ይላሉ ሸኹ? አላህ ስብሓነ ወተዓላ ከዚህ በፊት ያጠፋቸውን ህዝቦች ወንጀል ወይንም ያጠፋባቸው ወንጀል በዚህ ህዝብ ላይ በአሁን ሰዓት እናገኘዋለን ይላሉ። ቀውሙ ሉጥ በግብረ ሰዶማዊነት ስበብ ወንጀል ምክንያት ነው አላህ ስብሓነ ወተዓላ ያጠፋቸው። የሹዓይብ ህዝቦች እንደዚሁም ሚዛን በማጉደል ነው ያጠፋቸው። ሌላም ሌላም በአሁን ሰዓት ሁሉም ወንጀሎች በዚህ ኡማ ላይ ተሰብስበው ይገኛሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህም የቆሙ ሉጦች እኮ ይህንን ወንጀል በመስራት ምክንያት እንደዚህ አይነት የሆነ ከባድ አደጋ ተከሰተ ብለን ስንናገርም ወይንም የሆነ ሀገር ላይ እንደዚህ በእንደዚህ አይነት ወንጀል የተስፋፋበት ቦታ ላይ እንደዚህ አይነት ሱናሚ የሆነ ነገር ተፈጠረ ሲባል ልባችን አይደነግጥም። ወደ አላህ መመለስ ነገር አይኖርም። ምንድነው ከተባለ ምክንያቱ የልብ መድረቅ ሆኖ እናገኘዋለን ማለት ነው። አሁንም ሕክምና ይፈልጋል ማለት ነው በእንደዚህ አይነት ሁኔታ ያለ ልብ። ሌላው ኢታሩ ዱንያ፣ ዱንያን ማስበለጥ ነው። ልብን ከሚያሳምመን አንዱ ኢታሩ ዱንያ፣ ዱንያን ማስበለጥ ነው። አላህ ስብሓነሁ ወተዓላ በል ትእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩ ወአብቃ፣ እንዲያውም የዱንያን ህይወት እቺ ቅርብ የሆነችዋን ህይወት ታስበልጣላችሁ፣ አኼራ በላጭና ቀሪ ሆና ሳለ ዘውታሪ ናት። ከመዘውተርም በተጨማሪ በላጭ ናት፣ የተሻለችም ናት፣ ዘውታሪ ነችም። ዱንያ የተሻለች አይደለችም፣ ዘውታሪም አይደለችም። ሙሉ ለሙሉ ይለያያሉ ዱንያና አኼራ። ይህንን መውደድ ልቦናችን ላይ ዱንያን በጣም የመውደድ ማንኛውንም አይነት ወንጀል ልንዳፈር ምክንያት ይሆነናል። ምክንያቱም ከምንም በላይ ልባችን ላይ ያለው አላህ ሳይሆን፣ ከምንም በላይ ልባችን ላይ ያለው የዲን ፍቅር ሳይሆን ልባችን ላይ ያለው የዱንያ ውዴታ ነው። ማንኛውንም መስዋዕት እንከፍልላታለን ማለት ነው ለዱንያ። ይሄኔ የልባችንን መድረቅ ሽዑር ማወቅ እንችላለን፣ እናቃለን ማለት ነው። የቁል ሱለይማን አልኸዋስ ረሂመሁላሁ ተዓላ ምን ይላሉ? ذክሩ القلብ ከገዛኢ ፊል ጀሰዲ፣ አላህ ስብሓነ ወተዓላ ማስታወስ ከገዳኢ ፊል ጀሰዲ ለሰውነት እንደሚያስፈልገው ቀለብ ነው አለ ዚክሩላህ። ተመልከቱ፣ ከማ ላ የጂዱ ልጀሰዱ ለዘተ ጣዓሚ፣ ሰውነት የምግብን ጥፍጥና እንደማያገኘው በምን ሰዓት? መዐሰቀም ከህመም ጋር የምግብን ጥፍጥና አያገኝም። ልብ ብላችሁት ከሆነ ይሄ እንግዲህ ያው የሚታመም ሰው ወይንም የታመመ ሰው ያውቀዋል። ምግብ አስፈልጎ ርቦ የምትበላውን ምግብ ምንም አይነት ጥፍጥናን አይሰጥህም። ምንም አይነት ደስታንና ብላው ብላው አይልህም፣ ህመም ስላለብህ ማለት ነው። ይህንን ከምን ጋር ያወዳድሩታል? ፈከዛሊከ አልቀልቡ ላ ተጂዱ ሐላወተ ዚክሪ መዕ ሑብ ዱንያ። ቀልብም ዚክር በማድረግ አላህን ስብሓነ ወተዓላን በማስታወስ ጥፍጥናን አታገኝም ዱንያን ከመውደድ ጋር ይላሉ። ይሄ እንግዲህ ትልቁ የሆነው መገለጫው ነው፣ የቀልብ መድረቅ ዱንያን መውደድ ማለት ነው። አሁንም ሕክምና ይፈልግብናል። ውድ ተመልካቾቻችን የዛሬው ርዕሳችንን በዚሁ አሁን በጠቀስነው ነጥብ ላይ እናቆማለን። በሌላ ፕሮግራም ቀጥለን እንገናኛለን። አላህ ስብሓነ ወተዓላ ተጠቅመው ከሚሰሩ ሰዎች አላህ ስብሓነ ወተዓላ ያድርገን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة.
قم في الدجى واتل الكتاب ولا تنم إلا كنومة حائر والهان، فلربما تأتي المنية بغتة فتساق من فرش إلى الأكفان.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።